እንዳትጨነቁ፣ አረፍ በሉ። ስንደርስ እቀሰቅሳችኋለሁ።
እነዛ ጣፋጮች ውስጥ የሆነ ነገር ነበር።
ባቅላቫዎቹ ለየት ያሉ ነበሩ። ምን ያህል እንደወደድካቸው አይቻለሁ። ላይላም ወዳቸዋለች።
አባዬ፣ ሌላ በጣም ነው የምትናፍቀኝ። ወይዘሮ ሚሳድና አቶ ኤልያስንም ከሄዱ በኋላ በጣም ይናፍቁኝ ይመስለኛል። በጣም ይከብደናል።
እኔም እንዳንቺው ማሬ። በሌላ በኩል ግን አሁንም ትንሽ ቢሆን ገንዘብ ይተርፈናል። ትንሽ።
ወይ አባዬ፣ እማዬ ፊት እንደዛ እንዳትልሽ፣ ይኸው ትገልሃለች። ወይ ጉድ፣ ወይ ጉድ! አያቴ አስመጭና ላኪ።
ሄሎ ወይዘሮ ዙሌካ፣ ጀሚል ነኝ።
ጀሚል፣ እኔ ጋር እኮ መደወል የለብህም።
አይ እባክሽ ዙሌካ፣ እባክሽ ልታዳምጭኝ ይገባል። ቶሎ እንድረስላት፣ የላይላ ህይወት አደጋ ላይ ነው።
ጀሚል፣ እየዋሸኝ አይደለም አይደል?
አይ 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 ወይዘሮ ዙሌካ፣ ባዚ ዘመድ ዮሴፍ ተጠልፋለች። በጣም ከባድ ሁኔታ ውስጥ ነው ያለችው። ይኸውልሽ በአይኔ ያየሁትን ነገር ነው እየነገርኩሽ ያለሁት።
ላይላ ነይ። ሄሎ።
ሄሎ፣ ዩሴፍ?
አዎ በትክክል አቶ አዚዝ። መልካም ዜና አለኝ። ላይላ ከኔ ጋር ነች። አደንዛዥ እጽ ሰጥቻታለሁ።
ጎበዝ፣ በጣም ጥሩ አድርገሃል። ቆይ ጀሚልስ የት ነው ያለው?
ላይላን በመጠቀም ነው ወደ እኔ ጋር እንዲመጣ የማደርገው። ከዛ ሁለቱንም ወስዳቸዋለሁ። ጀሚል ላይላ ከኔ ጋር እንደሆነ ሲደርስበት ወደ እኔ ይመጣል። በፍጹም አትጨነቅ። ምንም ነገር ይበላሻል ብለህ እንዳታስብ።
ተጠንቀቅ፣ ፖሊስ ሊጠራ ይችላል።
አቶ አዚዝ፣ ለጀሚል መጀመሪያ የምነግረው ማስጠንቀቂያ ነው። ፖሊሶቹ ከመጡ እንደምገላት እነግረዋለሁ። ይኸውልህ አቶ አዚዝ፣ ጀሚል ይወዳታል። እሷን ለማዳን እንደሚፈልግ ግልጽ ነው። ከዛ አንተ ላይላንም ጀሚልን አብረህ መቅጣት ትችላለህ። ይህ ነገር እንዲሆን የማላደርገው ነገር የለም።
ዩሴፍ፣ ወደ ቤት ለመመለስ መንገድ ስትጀምር ደውልልኝ።
ሁሉም ነገር በእቅድ መሰረት ከሄደ ከነገ ወዲያ ጀሚልና ላይላን ይዤ ወደ ቤይሩት እመለሳለሁ።
እጠብቃለሁ። እነዛን ከሃዲዎች ይዘህ እስክትመጣ ድረስ የትም አልሄድም። ከዚያ አልንቀሳቀስም።
ላይላን በቅርብ ታገኛታለህ። እንደ ስጦታ ይዤልህ እመጣለሁ።
በጣም ጥሩ ዩሴፍ፣ ፈጠን በል። በጣም ኮርቼብሃለሁ። ተልእኮ ላይ በጣም ስኬታማ ከሆንክ የሚገባህን ታገኛለህ እና ለጋስ ትሆናለህ። በቅርቡ እንገናኛለን።
ስለመጣሽ በጣም አመሰግናለሁ ወይዘሮ ዙሌካ።
ጀሚል፣ እኔ እዚህ የመጣሁት ሳቤላ ሁለቱ ድርጅቶች እንደነበሩ ስላረጋገጠች ነው። እና ሌላና አባት ዞረን ከሶሪያዊ ባለሀብት ጋር ሄደዋል።
ዩሴፍ ነው፣ የአዚዝ ዘመድ ነው።
ግን ሳቤላ እንዳለችው ከሆነ ቤት ለድርጅቱ ሊለግስ የፈለገ ሰው ነው እና ለማዕከሉ ቤቱ ሊለግስ ነው የሄዱት ደግሞ ቤቱን ለማየት ነው ብላለች።
ላይላን ይገላታል ወይም ደግሞ ወደ አዚዝ መልሶ ይወስዳታል። ወይዘሮ ዙሌካ
በቃ እሺ እንሂድ ጀሚል፣ ፖሊሶች ጋር ሄደን ማሳወቅ አለብን። ቶሎ እንሂድ።
ቀኑን ሙሉ ኮምፒውተር ላይ አታሳልፍ አላልኩ?
ሰዎች የምነግራችሁ ነገር
ስቤላ፣ ምንድን ነው የተጨነቅሽ ትመስያለሽ?
ሰው ሞተ እንዴ?
አይ ማንም ሰው አልሞተም። ተረጋጊ።
ምን ተፈጠረ? ምንድን ነው እሱ?
ምንድን ነው ከአያትሽ ጋር የተያያዘ ነው? ተናገሪ። ምንድን ነው?
አያቴ ከእሱ ጋር ምንም የሚያገናኘው ነገር አዎ ስለ ላይላ ነው።
ስለ ልጄ ነው?
ተረጋጊ ወይዘሮ ሚሳድ እባክሽን ተረጋጊ።
ምን እንደተፈጠረ ንገሪን።
ሲቤላ ተናገሪ እንጂ።
ምን ተፈጠረ?
ከአዚዝ ሰዎች አንዱ ወደ ድርጅቱ መጣና ባለሀብት ነኝ ቤት ለመለገስ እፈልጋለሁ ብሎ ላይላንና አባት ዞራን ወሰዳቸው።
ወይኔ አምላኬ! የአዚዝ ዘመድ
ቢያንስ አብሯት ቄስ አለ አይደል?
ይህ በጭራሽ እውነት ሊሆን አይችልም።
እንግዲህ የሆነ ነገር ማድረግ አለብን።
አይ፣ እናቴና ጀሚል ፖሊስ ጣቢያ ለማመልከት ሂደዋል።
ምንድን ነው የምትሉኝ ሰዎች? ግን ለኤልያስ ማሳወቅ አለብኝ። ራኒያ።
አዎ ልክ ነሽ። አዎ
አምላኬ።
የድሮ መኪና እንዲስተካከል እንኳን አመጣሁት። በጣም ቆንጆ ሆኗል።
አዎ፣ ተጨማሪ ገንዘብ ልታገኝበት ትችላለህ።
ያድርግልኝ አቶ ኤልያስ። በጣም በቆንጆ ዋጋ መሸጥ አለብኝ።
መኪናህን እዚህ መተው ከፈለክ እኛ ልንሸጥልህ እንችላለን።
በእውነት?
ያገለገለ መኪና ለመግዛት የሚመጣ ሰው ካለ ማለት ነው።
እንግዲህ ላደረጋችሁልኝ ነገር እንዴት ማመስገን እንዳለብኝ አላውቅም።
ምንም አይደል።
አቶ ኬታኖና አቶ ኤልያስ አመሰግናለሁ።
አቶ ኤልያስ፣ አቶ ኤልያስ፣ በጣም ይቅርታ። ወይዘሮ ሚሳድ ደውላ ወደ ማዕከሉ እንድትመጣ ትፈልጋለች።
ሚሳድ?
አዎ፣ ለኢላ የሆነ ነገር የሆነች ይመስለኛል።
ላይላ?
ኦ አያቴ፣ አንድ ቀን እንኳን ሳይሞላ ከሆስፒታል ወጣ።
ጥሩ። ከዚህ ከማይረባ ወንበር ላይ መነሳት እፈልጋለሁ።
ለምንድን ነው? ምን የሚያስቸኩል ነገር ልትነግረኝ ነው አቶ ማሜድ? ንገረኝ፣ ምንድን ነው?
ቶሎ ወደ ቤት መመለስ አለብኝ። ሱልጣንን ማየት አለብኝ።
ስለዚህ ሙና በጭራሽ አልናፈቀችም አደለ?
ሙና ደህና ነች? ደህና ነች? ንገረኝ። ችግሩ ሱልጣን ነው። መኪናው ውጪ ነው ያለው።
አይ ምን መሰለ፣ መኪናዬን ለጀሚል ማበደር ነበረብኝ።
ውይ ታዲያ ወደ ቤት እንዴት ነው የምንመለሰው?
እባክህ አያቴ ማማረሩን አቁም። ለምንድን ነው የምታማርረው? እኔ እናንተ አሁን በታክሲ እንሄዳለን። በቃ። ይገርማል ግን ጀሚል ስልኩን አያነሳም። ስልክ የማያነሳበት ምክንያት ምን እንደሆነ አላውቅም። ብቻ ግን ደህና እንደሆነ ተስፋ አደርጋለሁ። ፈጣሪ ሆይ ብቻ ደህና በሆነ። እንሂድ።
አያቴ ተመልከት፣ ሱልጣን ማን እንደተመለሰ። እንዴት ነህ አያቴ? ደህና ነህ አያቴ?
ደህና ነኝ፣ ደህና ነኝ። የኔ ውድ ሱልጣን እንዴት ነው እባክህ? ደህና ነህ?
ውይ ሱልጣን በጣም ደህና ነው። ሱልጣን ዛሬ ጎብኚ መጥቶለት ነበር እና አስፈላጊ ነበር። በጣም ደስ ብሎት ነበር።
አይደል?
ምን ማለት ነው ጎብኚ? ማን ነው ሱልጣንን የሚጎበኘው?
አሁን ስለተረጋጋሽ ብዙ አንቆይም፣ ወደ ቤት እንሄዳለን። ውይ አቶ ማሜድ ከሆስፒታል ስለተመለስክ ደስ ብሎኛል። እውነት
አያቴ ቦሪስ እዚህ የመጣው ስላንተ በጣም ስለተጨነቀ ነው። ለዛ ነው የመጣው።
በስተ መጨረሻ ከሞትኩ ለማወቅ ፈልጎ ነው ወደዚህ።
አይ በቃ
አያቴ በቃ እንዳትጀምሩ።
አዎ እንደዛ ፈልጎ ነው። እንግዲህ የማሳውቅ ነገር እኔ አልሞትኩኝም፣ አልሞትኩም፣ አልሞትኩም፣ አልሞትኩም።
አይ አለቃ፣ ስለ አንተ ስላሰብኩ ነው የመጣሁት። እንዴት እንደዛ ታስባለህ? የመጣሁት የእኔ ልዕልት ሰሎሜ ሱልጣን ናፍቋት ምሽቱ ሙሉ ስትጮህ ስለነበረ ነው። እሷ ነች ሱልጣን ጋር እንዳመጣት የጠየቀችኝ። በቃ
ሱልጣንን ማየት የፈለገችው አርፋ መቀመጥ ስለማትችል ነው አይደል እንዴ? እንደዛ አይደል እንዴ?
አያችሁ አይደለ? እናንተ ምስክሮቼ ናችሁ።
አይ በፍጹም አይሆንም።
እኔ ሱልጣንን ለመጎብኘት ብቻ ነው የመጣሁት እና ይሄ ጨቅጫቃ ሰውዬ ደግሞ ምን እንደሚል ስሙ።
ወይ ጨቅጫቃ ጨቅጫቃ! ማን ነው ጨቅጫቃው? እባክህ ማን ነው?
አቁሙ!
እኔ ነኝ ጨቅጫቃው።
በቃችሁ፣ እባካችሁ ሁለታችሁ መጣላታችሁን አቁሙ።
ሁለታችሁ ሁሌ እንደተጨቃጨቃችሁ ነው። እነሱን እስኪ በደንብ እዩዋቸው።
ተመልከቷቸው።
ውይ የኔ ውሻ፣ የኔ ሱልጣን እንዴት ነው እባክህ?
የእኔ ልዕልት ሰሎሜ ለሱልጣን ጥሩ ነገር ብቻ ነው የምታደርግለት። ይህንን እወቅ። አመሰግናለሁ።
አመሰግናለሁ።
መልካም ቀን። በቃ ልሂድ። ቻው ቻው። አይ መቆየት አልፈልግም።
ይሂድ፣ ተውት በቃ ይሂድ።
ሰው የሚልን ስማ ኧረ በቃችሁ፣ የፈጣሪ ያለ
አያቴ እባክህን ተው፣ ተው በቃ። አያቴ በጣም የተሻለው ይመስለኛል።
ምን አሁን ጥሩ ስሜት ላይ ነው ያለው።
ጀሚል የት አለ? ለምንድን ነው አብሮክ ያልመጣው?
ጀሚል ከሆስፒታል አልተመለሰም። በዛ ላይ ስልክም አልደወለም። ስሚ ሙና፣ የጀሚል ነገር አሳስቦኛል በጣም።
ስጠን ስጠን! ና እኔ እዚህ ጋር ነኝ። አምጣዋ። ትንሽ ኳስ ብንጫወተው ምን ችግር አለው? ሄደ እኮ ይዞት። ምን አይነቱ ነው? ይዞት ሄደ እኮ።
እማዬ፣ ለሼክ አዚዝ ከሚሰሩ ሰዎች አንዱን አየሁት እና ተከተለኝ። አሁን ወደዚህ እየመጣ ነው።
ቆይ እኔ የምልህ እርግጠኛ ነህ?
አዎ እርግጠኛ ነኝ።
ምንድን ነው የምትፈልገው? እባክህ ልጅ ምንም ነገር እንዳታደርግብኝ።
በፍጹም እንዳትፈሪ ወይዘሮ ሰሚራ። እኔ ለአዚዝ አብደላ መስራት አቁሜያለሁ። ይልቁኑ ላይላ እንድታመልጥ አግዣት። አሁን እኔ ሊገለኝ ይፈልጋል። ስለዚህ ባክሽ እዚህ መደበቅ እችላለሁ?
እሺ ታዲያ ሁሴንን አገኘኸው?
አይ አለቃ፣ ተነነ ማለት ይቻላል። ከሊባኖስ እንደወጣ በጣም እርግጠኛ ነኝ አለቃ።
አንተ ማትረባ ውጣ! ውጣ! በማይረቡ ከሃዲዎች ነው የተከበብኩት። ምን ማድረግ እንዳለብኝ እንኳን አላውቅም።
ብቸኛው ጥሩ ነገር ግን ዩሴፍ ላይላን ያገኛትን ዜና ስሰማ ነው። እናም ጀሚልንም ይይዘዋል ብዬ በፍጹም ልጠራጠረው አልችልም።
ይኸውልሽ ዩሴፍ ሌይላን ለመያዝ ችሏል። ሁለቱንም እዚህ ለማምጣት ጀሚልን እየተጠቀመበት ነው።
አምላክ ምህረት ያደርግ። ሁሴንስ?
ሁሴን ግን ለማምለጥ ችሏል። የሚገርመው እሱ ላይ ተስፋ ቆርጠዋል።
አምላክ ይመስገን።
ስለዚህ ላይላ የዩሱፍ እጅ ውስጥ ነች። ይህች ከይሲ ላደረገችው ነገር ዋጋዋን እስክትከፍል ድረስ ቸኩያለሁ።
እንደዛ አትበይ ደላይላ። ልብሽ እንደዚህ ሊደነድን አይችልም። ላይላ ዮሴፍ ጋር ከሆነች በቅርብ ጀሚልንም ይዘዋል።
እሱን ነገርኩሽ እኮ እማዬ። ጀሚል የኔ መሆን ካልቻለ የማንም ሰው መሆን አይችልም።
ዩሴፍ የአዚዝ አብደላ ዘመድ ነው እና ደግሞ አጎቱን ለማስደሰት የማያደርገው ነገር የለም።
ፖሊሶች ግን ሌይላን ብቻ ቶሎ ያገኟታል ብዬ ተስፋ አደርጋለሁ።
ሼኩ በሕይወት እንዳለች እንዲያመጣት ብቻ ነው ያዘዘው። ምክንያቱም ዩሴፍ ማለት የማይታወቅ ቁጥር ነው። ዩሴፍ ነው የሚሆነው። ሄሎ
ሄሎ፣ አዳምጠኝ ጀሚል። እዚህ ከእኔ ጋር አንድ የማትረባ ሴት አለች። ላይላ ትባላለች። ታውቃታለህ? እንግዲህ በሕይወት እንዳለች ልታያት የምትፈልግ ከሆነ የምልህን ነገር በሙሉ ታደርጋለህ።
ዩሴፍ፣ ላይላ የት እንዳለች ንገረኝ፣ በአምላክ ስም ልለምንህ።
ጀሚል፣ የምልህን በሙሉ አንድ በአንድ ታደርጋለህ። ለመጀመሪያ ያህል ፖሊስ እንዲሰማ በፍጹም አልፈልግም። አለበለዚያ ላይላ ትሞታለች። ተግባባን?
እሺ፣ ትእዛዝህን እቀበላለሁ። ብቻ ምንም ነገር እንዳታደርጋት ዩሴፍ። ምን እንዳደርግ ነው የምትፈልገው?
እኔ ጋር እንድትመጣ እፈልጋለሁ ጀሚል።
እሺ፣ እመጣለሁ። የት ነው? አውቀዋለሁ። አሁኑኑ እዛው ሄዳለሁ። ግን ዩሴፍ እባክህን ምንም ነገር እንዳታደርጋት። ሄሎ፣ ዘጋው።
ተፈጠረ ጀሚል? ምንድን ነው ያለው?
ዩሴፍ ከላይላ ጋር ነው።
ወይኔ አምላኬ! ግን የት ነው? እሺ፣
ልነግርሽ አልችልም ወይዘሮ ዙሌካ። አሁኑኑ እዛ መሄድ አለብኝ።
ግን ጀሚል እዛ ብቻ መሄድ አትችልም።
የጠየቀው ያንን ነው። ይኸውልሽ፣ ይህ ነገር ለፖሊስ መነገር የለበትም። ተረዳሽኝ?
ለፖሊስማ ማሳወቅ አለብህ። የፖሊስ መሪነት ያስፈልግሃል።
ወይዘሮ ዙሌካ፣ ለፖሊስ የምናሳውቅ ከሆነ ላይላን ይገድላታል። ለምን አትረጅኝ?
ለዛም እኮ ነው ለፖሊስ ማሳወቅ ያለብን። ይሄ ነገር በጣም ከባድ ነው። እባክህን ነገሩን አታቅለው።
አይ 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 አይ፣ እባክሽ አዳምጪኝ። በጣም አደገኛ ሰው ነው። በደንብ ነው የማውቀው። የላይላን ሕይወት ስጋት ውስጥ ማስገባት አልችልም። ወደ ማዕከሉ ተመለሺ። እዛ ያለ ሰው በሙሉ ስለ አባት ዞራን እያሰበ ነው የሚሆነው። እኔ እስከምደውልልሽ ድረስ እዛ ሆነሽ ጠብቂኝ።
ይሄ ግን በፍጹም ጥሩ ሀሳብ አይመስለኝም ጀሚል።
እንኪ፣ ይሄ የጓደኛዬ አሊ ካርድ ነው። ይሄ ደግሞ የስራው ስልክ ቁጥሩ ነው። ይሄውልሽ፣ ይሄም የሱ መኪና ነው። ቀኑ መጨረሻ ላይ መመለስ ነበረብኝ። እባክሽን። ሌላው ደግሞ ከ3 ሰዓት በኋላ ካልደወልኩ ለፖሊስ አሳውቁ። ግን 3 ሰዓት ጠብቂኝ። ከዛ በፊት ምንም እንዳታደርጊ።
እሺ፣ በቃ ሁሉም ነገር ገብቶኛል።
ሁሉም ሰላም ይሆናል ወይዘሮ ዙሌካ። አምላክ ይጠብቀን።
ትንሽ አረፍ አልሽ? በደንብ ተኛሽ ላይላ?
ምንድን ነው እየሆነ ያለው? አልገባኝም።
እኔ ዮሴፍ ሙራድ አብደላ እባላለሁ። ያ ማለት የባለቤትሽ አዚዝ ዘመድ ነኝ። አሁንስ ገባሽ? የመጣሁት አንቺን ለመውሰድ ነው ላይላ።
አመሰግናለሁ።
ቆይ ግን ለምንድን ነው ሼኩ የሚፈልግህ ሁሴን?
ምክንያቱም ጀሚልና ላይላን አደጋ ውስጥ እንደሆኑ እንዳስጠነቀቅኳቸው በደንብ ያውቃል።
ግን ሌላ ያለችው ብራዚል ውስጥ አይደል እንዴ?
ጀሚልን እንዲያመጣት ላከው። ነገር ግን የአክስቴ ልጅ ትዕዛዙን እየተከተለው እንዳልነበር መጠርጠር ጀመረ። ስለዚህ ዮሴፍ ዘመዱን ላከው። ይኸውልሽ ጀሚል ከላይላ ጋር ፍቅር ይዞት ነበር። እልም ያለ ፍቅር ውስጥ ነበሩ። ልጅቷን ለመጠበቅ ያለውን ተልእኮ ተቀበለ።
በጣም አደገኛ ነገር ነው።
አዎ እሱ እንደሆነ አውቃለሁ። አዚዝ ደግሞ ለቅጣት መልሶ ሊባኖስ ሊያመጣቸው እንደሚፈልግ እርግጠኛ ነኝ። ታውቂያለሽ፣ ለቅጣት ብሎ።
ወይኔ አምላኬ! ሌይላ፣ ሚሳድና አቶ ኤልያስን በጣም ነው የምወዳቸው። የሼሁ ዘመድ እንደማያገኛቸው ተስፋ አደርጋለሁ። በጣም ብዙ ተሰቃይተዋል። ይሄ በጭራሽ ለእነሱ አይገባቸውም።
እና ምን ልታደርገን ነው?
በፈጣሪ ስም እባክህ ላይላን እንዳትጎዳት።
አትጨነቅ አባ። ለላይላ ዋጓን የሚሰጣት አቶ አዚዝ አብደላ ነው። ላይላ መቼም ባለቤቷን ናፍቋታል። ለዛ ነው ወደ ቤይሩት ለመመለስ የምንፈልገው። እኔ የተልእኮ የሁለተኛው አካል እስከሚመጣ እየጠበቅኩ ነው። ጀሚል የሚባለውን ሰው አወቅሽው?
እባክህ በፈጣሪ ተረዳኝ። ጀሚልና እኔ ከሼኩ ጋር ሳንተዋወቅ በፊት ነው የተዋደድነው።
ይኸውልሽ፣ እንደዛ ከሆነ አቶ አዚዝን ማግባት አልነበረብሽም። ጀሚል ነበር አይደል እንድታመልጭ ያገዘሽ?
አይ በእውነት እሱ አይደለም።
አንቺ የማትረቢ ሌባ!
እንዳትጎዳት እባክህ ተው፣ ነፍሰ ጡር ነች።
ነፍሰ ጡር እኮ ከጀሚል? የእውነት ጀሚልን ያስረገዘሽ እና አዚዝ አብደላን ከደው ምን ይፈጠራል ብለሽ ነው የምታስቢው?
ምህረት ይኑርህ፣ እየለመንኩ ነው። ወደ ሼኩ አትውሰደን እባክህን፣ እየለመንኩ ነው። እባክህን።
አታልቅሽ፣ ዋጋ ቢስ ነው። ለበኋላሽ አቆዪው ላይላ።
ምን እየተፈጠረ ይሆን? አምላኬ ሆይ፣ የፈጣሪ ያለ።
ተረጋጊ፣
ይሄው ወይዘሮ ሚሳድ ይሄንን ጠጪ።
አይ አመሰግናለሁ ሜሪ፣ ግን ምንም ነገር መዋጥ አልፈልግም።
ይሄ ማደንዘዣ ነው። ትንሽ ያረጋጋሻል። ወይዘሮ ሚሳድ እባክሽ
ለእኔ ስጭኝ። እኔ ስጨንቅ የማልጠጣው ነገር የለም።
እየለመንኩሽ ነው፣ እባክሽ።
ይህንን ቦታ ያዘጋጀነው ሰዎችን ለመርዳትና ለመንከባከብ ቢሆንም ያቺ ምስኪን ልጅና አባት ዞራን ታግተዋል። ይሄ ደግሞ በጣም ይገርማል።
ያ ሰውዬ፣ ያ ሙራድ የሱፍ የሚባለው፣ እሱን ካየው ጀምሮ መጥፎ ስሜት ተሰምቶኝ ነበር።
ችግሩ ማንም ሰው ጀሚልን አላመነውም ነበር።
ግን እሱ ልክ ሆነ።
ኤልያስ፣ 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 ልጃችን ተጠለፈች።
ሚሳድ
ንገረኝ፣ ለመሆኑ የአረመኔ ላይላን ምን ሊያደርጋት ነው?
ላይላ ለምንድን ነው ከዚህ ቦታ እንድትሄድ የተፈቀደላት?
ከአባት ዞራን ጋር ነው የሄደችው አቶ ኤልያስ። ይሄውልህ ሁሉንም ሰው ነው ያሸው። እርዳታ ማድረግ እፈልጋለሁ ብሎ ነው።
የእኛ ጥፋት ነው ኤልያስ። ላይላን ከቤት እንድትወጣ መፍቀድ አልነበረብንም።
አዎ
አይ ተረጋጊ ወይዘሮ ሚሳድ። እናቴና ጀሚል ፖሊስ ጣቢያ ለማመልከት ሂደዋል።
ጀሚል ላይላን ለመጥለፍ የፈለገው እሱ አልነበር እንዴ?
አይ እንደዛ አይደለም። ሁሉንም ነገር ተሳስተን ነበር። ጀሚል እውነቱን ነው። ላይላን ለመጠበቅ ነበር የሚፈልገው፣ ግን አልቻልም። ምክንያቱም አጠገቡ አታስደርሰውም ነበር።
ዙላይካ ከጀሚል ጋር ፖሊስ ጣቢያ አልሄድሽም እንዴ?
አይ በፍጹም ወደ ጣቢያ አልሄድንም እማዬ።
እዛ እየሄድን እያለ ዮሴፍ ጀሚል ጋር ደወለና ለብቻው እንዲመጣ አስጠነቀቀው።
ከዛ እሱ ሄደ፣ እኔ ተመለስኩኝ።
ቆይ ይሄ ሁሉ የጀሚል ታክቲክ ቢሆንስ ታዲያ?
ታክቲክ አይደለም ቡርኖ። ዮሴፍ የሼኩ ዘመድ ነው። ጀሚልንም ሊወስድ ይፈልጋል። ሌይላን እየተጠቀመባት ነው።
በደንብ አዳምጠኝ።
ይኸውልህ፣ እየሰማኸኝ ነው? ይኸውልህ ጀሚል ለፖሊስ እንዳይናገር አስጠንቅቆታል።
አሁንም ፖሊስ መጥራት አለብን ባይ ነኝ።
ወደ ፖሊስ መሄድ አለብን። በቃ አሁኑኑ ከዚህ እንሂድ፣ እንሂድ በቃ።
አቶ ኤልያስ ለፖሊስ ካሳወቅን የሌይላን ሕይወት አደጋ ውስጥ ነው የምናስገባው። እየገባችሁ ነው?
ዙሌካ፣ ዮሴፍና ጀሚል እዚህ ነገር ውስጥ አንድ ላይ እየሰሩ እንዳልሆነ እንዴት እናውቃለን?
ጀሚልን መወንጀልና ቁም ቡርኖ፣ እውነቱን እንደሆነ እርግጠኛ ነኝ።
እንደኔ ከመሬት ተነስተን ጀሚልን ባንወነጅለው ግን ጥሩ ይመስለኛል።
እኔ ወደ ፖሊስ ጣቢያ ልሄድ ነው።
አዎ አሁን እንሂድ።
እንሂድ።
እባካችሁ አዳምጡኝ። ጀሚል ለ3 ሰዓት ያህል ጠብቁኝ ብሏል። እስከዛ ድረስ ካልደወለ ለፖሊስ እናሳውቃለን። በቃ ይሄው ነው።
ከዚህ በላይ ጊዜ መግደል ያለብን አይመስለኝም። ላይላ አደጋ ውስጥ ነው ያለችው።
አቁም ብሩኖ። መጀመሪያ ጀሚልን ለማግኘት መሞከር አለብኝ። ቆይ
ቆይ እኔም አብሬሽ እሄዳለሁ።
እኔ ወደ ፖሊስ ጣቢያ እሄዳለሁ። በቃ
አዎ ቶሎ በል፣ አብሬ እመጣለሁ። ኤልያስ እንሂድ። ራኒያ ቶሎ በይ።
አያነሳም። በቃ እኔም ልሂድ።
የሆነ ሰው እየመጣ ነው። ጀሚል ነው።
እባክህ እየለመንኩህ ነው፣ እንዳትጎዳው እየለመንኩህ ነው። እባክህን፣ እባክህ።
ይህንን በቀል እርሳው እባክህ። ሌላ ተጨማሪ ጥልና ሐዘን ብቻ ነው የሚያስከትል። ላይላና ቤተሰቦቿን በሰላም ይሄዱ። በጣም ብዙ ተሰቃይተዋል።
አፍህን ዝጋ።
ዩሴፍ፣ ዩሴፍ፣ ላይላ፣ ላይላ፣